ከኢስላም በጣም የሳበህ ነገር ምንድን ነው?
ከሁሉም በላይ ቁርአን ነው። ለእኔ ትልቅ ቦታ የነበረው፣ ትልቅ ቦታ እንዲኖረኝ ያደረገው የቁርአን አጻጻፍ ነው፣ የቁርአን ውበት ነው።
ከመስለም በፊት ለኢስላም የነበረ አመለካከት ምን ነበር? እንዴት ነበር ኢስላም የምታየው?
በጣም እምጠላ።
በጣም ነበር የሚያስጠላ።
በጣም እምጠላ፣ ማለት ክርስቶስን የሌላችሁ ሙቶች። በዙሪያዬ የነበሩትን ሰዎች አይ ካሁን በኋላ በእንደዚህ አይነት መልኩ የአባቶችን ትምህርት ወስጄ ለእኔም ያልገባኝን ነገር ለሌላ ሰው ለማስረዳት አቅሙንም በእርግጠኝነት መንፈስ ቅዱስም ከኔ ጋር አይደለም። ስለዚህ ከዛሬ ጀምሮ እቺን ነገር አላረግም ስል ብዙሃኖቹ ከኔ ጋር የነበሩት ሰዎች shock ነበር የሆኑት። ማለት ምክንያቱም አውደ ምሕረት ነው፣ ትምህርቱ መሰጠት ነበረበት። የራሴን የቤተ ክርስቲያን ወይም የአገልግሎትነት እንትኔን መወጣት ነበረብንና ያንን ባለማድረጉ ሁሉም እንዴት ሊሆን ቻለ እንዴት የሚለው ጥያቄ ተነሳ ማለት ነው። ከዛ በኋላ ምንም ከቤተ ክርስቲያን የነበረኝን ነገር ቀስ በቀስ ሌሎቹንም በፊትም ከነበሩት ውስጤም ከነበረውም ነገር መጽሐፍ ቅዱስን ከሚነገረኝ ይልቅ እኔ ራሴ ማንበብ፣ ምክንያቱም ሐዋርያው ጳውሎስ በመልእክቱ ሲጽፍ የማትረዱትንና ለእናንተ የማይገባችሁን ነገር አልጻፍንላችሁም ግልጽና በምትረዱት ካልሆነ በስተቀር የሚል አይነት መልእክት ነበረውና በአማርኛ ነው የተጻፈው። አማርኛም በደንብ መጻፍ የምችል ከሆነ፣ በእንግሊዘኛም ከተጻፈ በእንግሊዘኛ በስርዓቱ አንብቤ መረዳት የምችል ከሆነ ሌላ ምንም ችግር አልነበረውም ማለት ነው። Easily መረዳት የምችላቸው ነገሮች ስለነበሩ ያንን መጽሐፍ ቅዱስን በስርዓቱ ገብቼ መመርመር እንዳለብኝ፣ መፈተሽ እንዳለብኝ፣ ሰዎች ከሚነግሩኝ ይልቅ መጽሐፍ ቅዱስ እውነተኛ የሆነው ነገር ምንድን ነው የሚለውን ነገር መመርመር ያስኩኝ ማለት ነው።
ዋናው መነሻዋ ነጥቦች
መነሻዋ እቺ ናት፣ እቺ ነበረች ማለት ነው።
እቺን አንቀጽ አታውቃትም ነበር ለረጅም ጊዜ ወይስ አላስተዋልካትም ነው ወይስ እንዴት ያኔ በራችልህ?
አውቀዋለሁኝ። ሳውቀው ግን እንዲህ detail ኡን የማወቅ አይነት ነገር ይልቅ ሌሎች የሚነግሩንን፣ አሁን ቅድም አልኩክ የአንዱ እግር ሲታጠብ የሁለቱም ታጥቦ ተገኘ። አንዱን ተሸክሞ አብርሃም ወደ ቤት ሲያስገባ ሁለቱም እዛ ገቡ። እንደዚህ አይነት ነገር መጽሐፍ ቅዱስ ውስጥ ያልተጻፉ ነገር ግን የተጨማመሩ ይህንን የስላሴን አምላክነት ሊያጎለብቱ የሚችሉ ትርክቶች ነበሩ አብረውት ያሉትና መጽሐፍ ቅዱስን አንብበህ ከመረዳት ይልቅ የተሰጠህን ነገር ወስደህ በዛው በቃ ወደ ግራና ወደ ቀኝ እንዳታይ፣ ልክ እንደ ጋሪ ፈረስ ፊት ለፊትህን ብቻ የተነገረህን አይተህ በዛው እንድትሄድ አይነት ነገር ነው የነበረው ስሪትና ቆም ብዬ ያንን ሳስብ ነው እችኛዋ እንትን ያለችው። ከዛ በኋላ ወደ ሌሎቹም የመሄድ አይነት ነገር የመጣው ማለት ነው።
እና ከዛ እንዴት ነበር ከክርስትና ወደ ኢስላም ያረከው ጉዞ? እዚህ ጋር አሁን አወቅ፣ ጥርጣሬ ተፈጠረብህ፣ ከዛ ለመተው ወሰንክ። ከዛ
ተውኩኝ፣ ሙሉ በሙሉ ተውኩኝ። ስተው እጅግ በጣም ብዙ challenge ኦች ነበሩ። በጣም ብዙ ማለት ነው። ከአካባቢህ አለ፣ ከቤተሰብ አለ፣ በጣም ብዙ። እና የሄድኩበት ወይ መጽሐፍ ቅዱስን ሊያምን የሚችል ሌላ እምነት ልከተል አልችልም የሚል conclusion ላይ ነው የደረስኩት። ከኦርቶዶክስ መውጣት አይደለም፣ በመጽሐፍ ቅዱስ ላይ በቃ ማለት ልክ ይህንን ካየሁና ሌሎችም ተጓዳኝ የሆኑትን የኢየሱስን ታሪክ ከውልደቱ እስከ እርገቱ ድረስ በወንጌላውያኑ ተጽፏል፣ በአራት ወንጌላውያን ተጽፏልና በአራቱም ወንጌላውያን ላይ ኢየሱስ የሄደባቸውን መንገዶች ሁሉ አራቱም አንዳንዴ በጣም fallacy በሚያደርግ መልኩ እጅግ በጣም እርስ በርሱ በሚቃረን አይነት መልኩ የተጻፉ ነገሮች አሉ። አንዳንዴ ደግሞ ምንም የማይገናኝና እንትን ለምሳሌ ጴጥሮስ ካደ ይላል። ጴጥሮስ የካደው አንድ ወንጌላዊ ጴጥሮስ ኢየሱስም ያለው ዶሮ ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ ይላል። ሁለት ጊዜ ሳይጮህ ሶስት ጊዜ ትክደኛለህ። ሌሎቹ ወንጌላውያን ደግሞ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ነው የሚለው። ስለዚህ የመጀመሪያው አንዱ ሁለት ጊዜ ማለት ኢየሱስ ይክዳል፣ ዶሮ ይጮሃል። ማን ነው? ጴጥሮስ ይክዳል፣ ዶሮ ይጮሃል። ከዛ ሁለተኛ ሳይጮህ ነው ሶስተኛ ክህደት የሚመጣው። ሌሎቹ ሶስቶቹ ግን ምን አሉ? ዶሮ አይጮህም፣ አንተ ሶስት ጊዜ ትክዳለህ። ልክ ሶስት ጊዜ ከካድክ በኋላ ወዲያውኑ ዶሮ ይጮሃል። የዶሮን መጮህ ጴጥሮስ በሰማ ጊዜ ኢየሱስ ያለውን አስታውሶ ይጸጸታል ነው፣ ተጸጽቷል ነው። ሲያስቀምጡም ታሪኩን የሚጽፉበት እንትን ሶስት ጊዜ ካደ፣ ዶሮም ወዲያውኑ ጮኸ ነው። ያኛውም ሲያስቀምጥ ማርቆስ ነው። ማርቆስም ሲያስቀምጥ ሁለት ጊዜ ትክዳለህ ነው፣ ሶስት ጊዜ ትክዳለህ፣ ዶሮ ሁለት ጊዜ ሳይጮህ አንዴ ካደ፣ ዶሮ ጮኸ። ሁለተኛ ካደ፣ ሶስተኛ ካደ፣ ዶሮ ለሁለተኛ ጊዜ ጮኸ።
ይለያያሉ፣ ይጋጫሉ።
በጣም እጅግ በጣም ማለት ነው። በምንም አይነት መልኩ ላስታርቅ ብትል ይህንን እንግዲህ በማስተማር ውስጥ በምታመጣበት ሰዓት ዶሮ ከመጮሁ በፊት ነው ወይ ጴጥሮስ የዶሮን ጩኸት ሲሰማ ነው የተጸጸተው ወይንስ ሳይሰማ? ኢየሱስ የተናገረው የትኛውን ነው? ሁለቴ ነው ወይንስ ሶስቴ? ይህንን ክህደት እንዲፈጽም የሚያስደርጉት ሰዎች ብለህ ስታይ ወደ 8 ጊዜ 3 ጊዜ ነው አይደለም የሚለው፣ አራቶቹ የጻፉት 12 ጊዜ ቢሆንም 8 ጊዜ የተለያዩ ነገሮች ናቸው የተጻፉት። ለምሳሌ አንድኛው ወንጌላዊ የጻፈው ሶስቱን ሲክድ አንድኛዋ ገረድ ነበረች ይላል። ገረዲቱን መታ አንተ ከኢየሱስ ጋር ነበር ካለችው፣ የለም እኔ ኢየሱስን አላውቅም አለ፣ ካደ። ሁለተኛ እሷው ራሷ ደግማ ነው የሚለው አንድኛው፣ እሷ ራሷ ደግማ አንተ ቅድም ከኢየሱስ ጋር ነበር አለችው እንደገና ይላል። ኧረ ምንድነው የምታወሪው አንቺ ሴትዮ? አላውቀውም አለ። ሌላም ሰውዬ መጣና እውነት አንተ ከክርስቶስ ከናዝሬቱ ኢየሱስ ጋር አልነበርክምን ሲለው አልነበርኩም አለ። 3 ጊዜ ካደ። ወዲያውኑ ዶሮ ጮኸ ይላል። እንግዲህ እዚህ ጋር ምንድነው የምናየው ነጥብ? አንዷ ሴት 2 ጊዜ እንዳስካደችው፣ አንዱ ሰው ደግሞ አንድ ጊዜ እንዳስካደው ነው። ሌሎቹ ይቺ ሴትዮ እንደገና ብለው ሳይሆን አንድ ሴትዮ ነበረች ጠየቀችው፣ አስካዳት። የሆነ ሰውዬ መጣ፣ አንተ ከኢየሱስ ጋር ነበርክ አለው፣ አልነበርኩም አለ። ሌሎቹ ደግሞ አንድ ላይ ሰብሰብ ብለው ጠየቁት፣ አንተ ከክርስቶስ ጋር ነበርክ? አይደለሁም አለ። እናንተን አለ። ስናየው እንግዲህ ወንድ ማን ነው ሴት መጀመሪያ ጠየቀች፣ ከዛ ወንድ ጠየቀ፣ ከዛ ደግሞ ብዙ ሰዎች ጠየቁ ማለት ነው። እዛኛው ላይ የመጀመሪያው ላይ አንድ እሷ ጠየቀች፣ እንደገና ራሷ ጠየቀች ራሷ፣ ከዛ በኋላ ሌላ ሰው ጠየቀ። እንዲህ አይነት እርስ በራሳቸው ይሄ በጥሩ historian ማለት እንግዲህ እውነት የሆነ ነገር አይደለም፣ መንፈሳዊ የሆነ አይደለም፣ በመንፈስ ቅዱስ ተመርተው ሰዎች ጻፉት የሚባለው ቀርቶ normal የሆነ ተራ historian ኦች ራሳቸው አንዱ ከአንዱ ጋር fallacy እንዳይፈጥር እጅግ በጥንቃቄ ነው መጻፍ የነበረበት። በእርግጥ ይላል ሉቃስ ገና ወንጌሉን ሲጀምር ምንድን ነው የሚለው? የተከበርክ ቴዎፎሊዮስ ሆይ ይላል ሉቃስ ምዕራፍ 1 ላይ ልክ ስትገባ፣ የተከበርክ ቴዎፎሊዮስ ሆይ፣ የኢየሱስ ክርስቶስን ታሪክ ከልደቱ እስከ እርገቱ ብዙዎች በራሳቸው ሊጽፉ ወደው ጽፈዋል። አንተም የተማርከውን ነገር እርግጡን ታውቅ ዘንድ ሁሉንም በጥንቃቄ እጽፍልህና ለአንተ ላስተላለፍልህ ወደድኩ ነው የሚለው መጽሐፍ ቅዱስ። ስለዚህ ይሄ ጥንቃቄ የሉቃስ ጥንቃቄ ነው እንጂ የሌላ ወይም አባቶች እንደሚያስተምሩት ወይም የመጽሐፍ ቅዱስ አስተምሮ እንደሚለው መጽሐፍ ቅዱስ በቅድስና በመንፈስ ቅዱስ የተመሩ ሰዎች ብቻ ጻፉት፣ ምንም አይነት ሕጸጽ የለበትም የሚለውን ራሱ ሉቃስ በራሱ ጥንቃቄ በራሱ በሚችለው በመጠንቀቅ በሰውኛ መጠንቀቅን እንጂ ፈጣሪ ወይም እግዚአብሔር ባሳሰበው ልክ የእግዚአብሔር መንፈስ በመራው ልክ ያለውን ከልደቱ እስከ እርገቱ ድረስ ማለት ከሌሎች ወንጌላውያን በደንብ ጠቅለልና ሰፋ አድርጎ ስለ ኢየሱስ የጻፈው ሉቃስ ነው። ግን እሱ ራሱ ይሄንን ሲጽፍ ለዚህ ቴዎፎሊዮስ ለሚባለው ተከታዩ ደቀ መዝሙሩ በጥንቃቄ ሌሎች ስለጻፉ እሱም በጥንቃቄ ነው ለመጻፍ የሞከረው። ስለዚህ መጽሐፍ ቅዱስ አብዛኛውን ጳውሎስንም በምናይበት ሰዓት ወደ 13 መልእክት ነው የጻፈው መጽሐፍ ቅዱስ ውስጥ ያለው። 13ቱም መልእክቶች ለ individual ኦች፣ ለተወሰኑ ቤተክርስቲያን group ምናምን የተጻፉ ናቸው። አሁን ለቲቶ ሰዎች ይላል፣ ለጢሞቴዎስ ሰዎች ይላል፣ ለቆሮንቶስ ሰዎች ይላል፣ ለሮሜ ሰዎች ይላል። እና አንዳንድ ጊዜ ምንድን ነው የሚለው? ብራናዬን እና እንትኔን እዛ ነው ትቼ የመጣሁት፣ ፈጣሪ ቢፈቅድ መጥቼ ከእናንተ ጋር በሚቀጥለው ላይ ወስጄ እሄዳለሁ። እስከዛ ድረስ ግን እርስ በራሳችሁ ተዋደዱ፣ ተፋቀሩ፣ በመካከላችሁ እንደዚህ መኖሩን ሰምቻለሁ። እኔ ስመጣ ይህንን ነገር solve አደርገዋለሁ፣ እፈተዋለሁና እስከዛ ግን እንደዚህ አድርጉ። በመካከላችሁ የሆነ መለያየትን እያየሁኝ ነው። እንትና የሲላስ ነኝ ይላል፣ እንትና የጴጥሮስ ነኝ ይላል። ስለዚህ እንደዚህ አይነት መለያየት በእናንተ መካከል አይገባም። ስመጣ ሁሉንም ነገር እጽፍላችኋለሁ። የሆነ ነገርም ስለ ደናግል በሚያወራበት ሰዓት ብትችሉ ብትችሉ እንደኔ ብትሆኑና ባታገቡ፣ ካልቻላችሁ ግን የአንድ ሴት ብቻ ሚስት እንድትሆኑ የሚል፣ ይሄንን ስላችሁ ግን የእግዚአብሔር መንፈስ በእኔ ያለ ይመስለኛል እያለ ነበረ ሲናገር የነበረውና በዚህ ልክ ክርስቲያኖች ወይም አሁን ያለውን መጽሐፍ ቅዱስ accept አድርገው የህይወታቸው basic principle አድርገው ይጠቀሙበት ይሆን የሚል እንኳን ጥንቃቄ ያለው አይመስለኝም። ምክንያቱም ጽሁፍ ነበርና ደብዳቤ ነበርና ለእንትና ይድረስ፣ ለጢሞቴዎስ አድርሱልኝ ይችን ነገር፣ እኔ እዚህ ስለሆንኩኝ ስላልተመቸኝ በሚቀጥለው እንትን እላለሁኝ ብሎ በነጋዴዎች የተላከ እንደዙ አይነት ደብዳቤዎች ጥርቅም ናቸው እነኚህ መልእክቶች፣ 13ቶቹ መልእክቶች። እና እሱ ለዚህ የጻፈውን ጽሁፍ ወይም መልእክት የእግዚአብሔር ቃል ነው ብለህ፣ የህይወት principle ነው ብለህ፣ ከእግዚአብሔር ዘንድ ሙሉ በሙሉ የወረደ ነው ብለህ ለመቀበል እኔ እንደ ብሩክ ወይም እንደ አንድ ሰው no ወደሚለው መጣሁኝ ማለት ነው። ብዙ ብዙ በቁጥርም በታሪክም አንዳንድ ቦታ በለሲቱን ረገማት ይላል። አንዳንድ ቦታ በቃ እጅግ በጣም ብዙ እኒህ በተለይ በአዲስ ኪዳን ውስጥ ያሉት አጻጻፎች እንትናቸውን የጠበቁና ይሄ የታሪክን ትክክለኛነት በሚያስመሰክር መልኩ ስላልተጻፉና እንትን ስላላሉ ዳግም መጽሐፍ ቅዱስን ለህይወቴ መርህ አላደርግም ወደሚለው ነገር ነው የወጣሁት። Then after ምን አለ አልኩኝ። በቃ ማለት okay መጽሐፍ ቅዱስን ካልተቀበልኩኝና መጽሐፍ ቅዱስን በዚህ መልኩ disqualify ካደረግኩኝና የህይወቴ መርህ ካልሆነ ሌላ ምን አለ?
አሁን ይሄኛው ምዕራፍ የክርስትናን ምዕራፍ ዘጋ ከዛ መሀል ላይ ያለ የጥሞና ጊዜ ውስጥ ነው ያለው።
ዘግቼ
እዛ ውስጥ የነበረ ቆይታ፣ ከዛ ወደ እስላም የነበረ ጉዞ።
አዎ፣ በዚህ መሀል ነው እንግዲህ ይበልጥ እኔ እንደዚህ አይነት issue ዎቹን በውስጤና ከኔ ጋር ከነበሩ ሰዎች ጋር እያነሳው ስመጣ አህመዲን ዲዳት የጻፉት የሙስሊም ክርስቲያን ውይይት የሚለው ነገር በ dialogue መልኩ መጽሐፍ ሆና እሷን አገኘው ከአንድ ሰው። እሱን ሳነብ የት ነበርኩኝ እስካሁን ድረስ ወደሚለው ነገር፣ okay፣ በዚህ ልክ የእኛን መጽሐፍ ቅዱስ ተረድቶ በዚህ ልክ መርምሮ እኔ በውስጤ የነበሩትን ነገሮች በዚህ መልኩ ከገለጸ why not ወደዛ ሄጄ እስቲ ቅዱስ ቁርአንን ማየት የማልችልበት ወይም እስልምናን ምንድን ነው እሱ ያለው ነገር የሚለውን ነገር የማይበት means ተፈጠረ ማለት ነው። ከዛ በኋላ ወደ እስልምና መጥቼ እስልምና ውስጥ ያለውን basic የሆኑትን ነገሮች
እንዴት ገባህ? እሷ የአህመድ ዲዳትን መጽሐፍ መጀመሪያ ያገኘህ ከዛ እሷን process እስልምና ድረስ ያለውን ጉዞ፣ ሻሃዳ እስኪይዝ ድረስ ያለችውን ጉዞ አሳየን።
እሱን አገኘው። አዎ፣ እሱን አገኘው። እዛ ላይ ያሉትን ነገር more detail ኡን እንዳነበው አደረገኝ፣ ጋበዘኝ ማለት ነው። ከዛ በኋላ okay፣ በመጽሐፍ ቅዱስ ላይ ይህን ያህል ከተኬደ እስልምና ያለው ነገር ደግሞ ምንድን ነው እሱ፣ ከመጽሐፍ ቅዱስስ የሚለይበት ነገር ምንድን ነው እሱ የሚለውን ነገር ማየት ጀመርኩ ማለት ነው። እና መጽሐፍ ቅዱስ ውስጥ የነበሩ ለምሳሌ ትንቢቶች በሚነገሩበት ሰዓት የቅዱስ ቁርአን አቀራረብን አይነት ነው የሚቀርበው። ለምሳሌ ትንቢተ ኤርሚያስ ላይ ብትሄድ እግዚአብሔር እንዲህ ይላል፣ ኃጢአታችሁ እጅግ በዝቷል፣ እንዲህ ሆኗል፣ እንዲህ ሆኗል፣ ሕዝቤ ከኔ ርቋል፣ እንደዚህ ስላደረጋችሁ ደግሞ እንዲህ ላደርግ ነው፣ እንዲህ ልትሆኑ ነው፣ እንዲህ ምናምን ነው የሚለው ቀጥታ ከእግዚአብሔር የመጣ ለነቢዩ የመጣ ነቢዩ ያንን ወስዶ ለሕዝቡ የሚገልጸው ነበር። አብዛኛው ትንቢቶቹ የተጻፉት በዚህ ወይ ናቸው። ያ ማለት የማንም word አይደለም ማለት ነው፣ የፈጣሪ ነው። ያኛው ከእግዚአብሔር ዘንድ የመጣ ቃል ነው። እግዚአብሔር እንደዚህ ይላል፣ ኃጢአታችሁ እንደ አለላ ብትቀላ እንደዚህ ምናምን ብሎ የሚያስቀምጠው ነገር አለ ማለት ነው። ያንን ሂደት የተከተለ ነው አሁን ቁርአን ላይ የምትለው። በእያንዳንዱ ሂደት ላይ ምናልባት ትርጉሙ ወይም ይሄ አያ እንዴት ወረደ ብለህ further ኡን እንትን ካልሆነ በስተቀር የሆነ ቦታ ላይ አንዱን ብታነሳና ቢስሚላህ ራህማን ራሂም ብሎ ቁል ሁወላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉዋን አሐድ ነው የሚለው አይደል? ማለት በቃ በላቸው ነው።
ይቃረባል ማለት ነው።
አሁን ይሄ ከነ ኤርሚያስ ጋር ወይም ከትንቢቶቹ ጋር ከእግዚአብሔር ቃል መጣልኝ ከሚለው ጋር የመቀራረብ አይነት እንትን አለው ማለት ነው። እዚህኛው ላይ ይሄንን የተባሉበት ወይም ይሄ አያ የወረደበት የራሱ የሆነ ታሪክ አለው። ያ ታሪክ አይደለም የተጻፈው፣ ቁርአን ላይ የተጻፈው የአላህን ቃል ብቻ ነው ወስደው ቁል ሁወላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ የምትለዋ አያ ስትወርድ ከበስተጀርባው ያሉት ታሪኮች ነበሩ። ማለት የሆነ ጥያቄ ቀርቦላቸው ወይ ከአይሁዶች የሆነ ነገር እንትን ብለው የሆነ ነገር ብቻ ከበስተጀርባው አለ። ያንን ሊመልሱ ያልቻሉበት ወይም በዛች ሂደት ውስጥ ነው አላህ ሱብሓነሁ ወተዓላ ያችን የሚያወርደው፣ አያዋን የሚያወርደው። ሲያወርድ ያኛው በሐዲስ ላይ ወይ በተፍሲር ላይ በሌላ ነገር ይገለጻል እንጂ እንደዚህ ሄደው እንደዚህ ቁጭ ብለው እንዲህ ባሉበት ቦታ ላይ እንዲህ ብሎ እንትን ሲል እንዲህ አይነት ነገር መጣላቸውና እንዲህ ተባሉ የሚል ታሪክ አይደለም የምናገኘው።
ቅዱስ ቁርአን ላይ
በቃ ያችኛዋ የአላህን ቃል ብቻ ነው የምትወርደውና የወረደችዋን ነው የምትጻፈው። በዛ ልክ ነው combine የተደረገው። So ይሄ የፈጣሪ ቃል የእግዚአብሔር ቃል ወይም እንዲህ የወረደ ነው የሚለውን ነገር ከራሴ እምነት ጋር match አደረገልኝ። ዝባዝንኬ አይደለም የሚያወራው፣ ከላይም ጀምሮ በላቸው፣ እንዲህ በላቸው፣ እንዲህ እንዲህ ነው የሚለው word ኦቹ ብቻ። እንደዚህ አይነት እንትኖች በአዲስ ኪዳን ላይ አለ። አሁን ለምሳሌ የምወደው ከእግዚአብሔር ማን ነው ከሰማይ ድምፅ መጣ፣ የምወደው የምወልደው ልጄ እርሱ ነው እርሱን ስሙት የሚል direct የመጣ ማለት ነው። ይሄ አሁን የማንም አይደለም ልትል ትችላለህ። በቃ በዛን ሰዓት ለነበረው ነገር ልክ ሲጠመቅ በእርግብ አምሳያ መጣ። እርግብ ድምፁን ሰሙ እዛ አካባቢ ያሉት። በእንደዚህ አይነት ነገር የሆነ ሰዓት ላይ ደግሞ ተራራ ላይ ሆኖ ኢየሱስን እነኚህ ሶስቱ ሐዋርያቶች የሚባሉት ሶስቱ ምስጢራዊ ሐዋርያቶች የሚባሉ አሉና ከሙሴ ጋር እና ከኤልያስ ጋር ሲነጋገር አዩትና ኢየሱስ ወይ ሶስት ድንኳን እንስራና አንዱን ላንተ፣ አንዱን ለኤልያስ፣ አንዱን ለሙሴ፣ የምወደው ልጄ ይሄ ነው እርሱን ስሙት የሚል መልእክት መጣላቸው ለነሱ። እንዲህ አይነት ነው የረሱል ሂደት። የሆነ ነገር challenge ሊያረጋቸው የሆነ ነገር ከአቅማቸው በላይ ሲሆንና እንትን ሲል ለዛ solution ሊሆን የሚችል ነው የሚወርደውና እንትን ይሄ አያ እስቲ እንዴት ወረደ ለማለት ለማስተንተን ከበስተጀርባው የነበሩትን ሂደቶች የምታይበት ነው። ያንን ደግሞ ቅዱስ ቁርአን ላይ ሳይሆን የምታገኘው በሌሎች በተፍሲር ላይ በሌሎች እንትን ነው ማለት ነው።
ጠቅለል ለማድረግ ይችኛውን ርዕስ ወደ ቀጣይ ርዕስ ጥያቄ ስለምንገባ ሰዓቱ መጠቀም መጽሐፍ አገኘህ የአህመድን፣ ከዛ አነበብክ ምናምን ነቃ ከእንትኑ ወጣ ማለት ነው። አንደኛው stage ክርስትና እንትን ማድረግ መተው ነው።
አዎ
ከዛ ቀጣዩ stage ደግሞ የጥሞና ጊዜ ነበረ።
አዎ
አሁን ሶስተኛው ደረጃ ግን የገባህበት የሆነ ሃይማኖት ላይ የማረፍ ጉዳይ ጉዞ ነበር። እስልምናን አግኝተህ እረፍት አግኝተሃል። አሁን አምነሃል፣ ማንበብ ጀምረሃል።
ነአም
ጉዞ እና ጉዞ ላይ መጽሐፍ አገኘህ። ከዛ የመራህ ሰው ነበረ እና ደግሞ የመጨረሻው ድምዳሜ ውሳኔ ባጭሩ ጠቅለል አድርገህ ለመስለም የተወሰነች የመጨረሻዋ point እና ማንበብ ከጀመርክ በኋላ ምን ምን ተጨማሪ ነገር አነበብክ? ማንን አገኘህ ምናምን?
Okay። ከዛ በኋላ እንግዲህ ይህንን መጽሐፍ ለሌላ ሰው ነው የሰጠው። ያ የሰጠው ሰው ነው ለኔ የሰጠኝ። ሌላ ሄኖክ የሚባል ልጅ ነው መጽሐፏን የሰጠኝ ማለት ነው። ከዛ በኋላ የሰጠህን ሰው እስቲ አልኩኝ። በጣም የዚህንም እውቀት የቁርአኑን እውቀት በስርዓቱ የነበረ ሰው ነው። ከዛ በኋላ no ማንበብ ነው የምፈልገው ስል በእንግሊዘኛም በአማርኛም ቁርአን ሰጠኝ ማለት ነው። በኃይለ ስላሴ ነው የሚለው እንትኑን ራሱ ሳነበው በኃይለ ስላሴ መልካም ፍቃድ ምናምን ምናምን እንትን ተብሎ በአማርኛ እንትን የተባለ ምናምን ነበረ የሚለው ራሱ ቁርአኑ። የአማርኛውን ሰጠኝ እንትን አልኩኝ። በሌላኛው ጊዜ ደግሞ no best version ምናምን ብሎ በስርዓቱ በኢትዮጵያ ዑለማዎች እናንተን ምናምን ተብሎ በእንግሊዘኛውም በአማርኛውም እሱን ሰጠኝ። እሱን አነበብኩኝ። ሌሎችንም ማለት ይሄ ቁርአን ነው፣ ቁርአን ማለት በእንደዚህ አይነት መልኩ ምናምን ብሎ ያለውን ነገር አስረዱኝ። እውነትም ሳነበውና እንትን ስል ከዛ ቅድም ካልኩ ከነቢያቶች ጋር እንዲህ ይላል እንዲህ ይላል እንዲህ ይላል ከሚለው ጋር ተመሳሳይ የሆነ እንትን ነው። ታሪኩን ግን more የወረደበትን እንትን ለማለት ተፍሲሮች ጋር መሄድ እንዳለብህ ምናምን እንትን አልኩኝ። ለአንድ አመት ከምናምን ይህንኑ ማንበብና ራሴን update ማድረግ ነበረብኝ።
እንትን ወስደሃል ከእስልምና ቂራት ቀር ተምረህ?
መጀመሪያ ላይ ይሄንን ነው እንትን ያልኩት። ከዛ በኋላ በቃ next ረመዳንም መጾም አለብኝ የሚል stand ያስኩኝ ማለት ነው። ከዛ በኋላ እዛ አብሮኝ የነበረውና ይሄንን ትንሽ መንገዶችን እንትን ሲለን የነበረው የመንግስት ሰራተኛ ስለነበረ ወደ ሌላ ቦታ shift አረገ። አልዩ መሐመድ ይባላል። በዚህ መሀል strong የሆኑ ሰዎችን እፈልግ ነበረና እዛው አካባቢ በእስልምናው ብዙ እንትን የሄደ ነገር ግን በአለማዊውና በእንትኑ ብዙም እንትን ያላለ፣ እኔ በምፈልገው አይነት መልክ ሊሆንልኝ ያልቻለ አይነት ነገር ነበረ። ምክንያቱም ብዙ ጥያቄዎችን raise ታደርጋለህ። ያንን raise ለምታደርገው ጥያቄ በ logic ም ይሁን በቁርአንም ይሁን ከሀዲስም ይሁን ከምንም ለአንተ አጥጋቢ በሆነ አይነት ሁኔታ ሊመልስልህ የሚገባ ነው የሚሆነው ሰው የምትፈልገው። እና ለዛም ይሁን በተወሰነች እንትን gap ተፈጥሮ ነበር። በመሀል ግን ሌላ ሰው በዚህም በአለማዊውም በመንፈሳዊውም እጅግ በጣም strong የነበረ ሰው አገኘን እና እንትን አልን። ብዙም አልቆየሁም። ከአንድ ወር በኋላ መጪው ረመዳን ስለነበረ ረመዳን መጾም አለብኝ አልኩኝ። መጀመሪያውኑ የተወሰኑ ነገሮችን ሄጄ ስለነበር ቁጭ ብዬም ከልጆች ጋር እቀራ ነበር። ማለት ሙስሊምም ሳልሆን በፊት ማለት ነው። እንትኑ ስለነበረኝና አዎ እንግዲህ ይሄ ሰው ነው በጣም የረዳኝ፣ ትልቁንም ስራ እንትን ያለው። የግድ አንብበህና ተረድተህ ነው መሆን ያለበት እንጂ ዝም ብለህ እንደ እንትን።
ጥያቄዎች ተነሳ እንዳያልቅ ጥያቄዎች እንኳን በኋላ ባጭሩ እንትን ትለኛለህ። ከኢስላም በጣም የሳበህ ነገር ምንድን ነው?
ከሁሉም በላይ ቁርአን ነው። ከሁሉም በላይ ማለት እኔ basic የሆነውን ነገሬን ምናልባትም እጅግ በጣም አግዝፌ ያየሁት መጽሐፍ ቅዱስን ከመንፈሳዊ ጋር ወይም ከመንፈስ ቅዱስ ጋር አያይዤ ስለነበረና ያንን drop አድርጌ ወደዚህ ስመጣ ለእኔ ትልቅ ቦታ የነበረው፣ ትልቅ ቦታ እንዲኖረኝ ያደረገው የቁርአን አጻጻፍ ነው፣ የቁርአን ውበት ነው። እንዴት ማለት ጥሩ ነው። ሰዎችን ለማግነን ወይም የሆነን አካል ለማውረድ የተጻፈ ይሄ ውሎ የጦርነት ውሎ የሚመስል ሌላኛው ቦታ ላይ ያንን በሚመስል መልኩ የተጻፈው ነገር ቅዱስ ቁርአን ላይ ስትመጣ ይህንን ነገር አላገኘሁበትም።
ስለዚህ ከኢስላም የሳበህ ቁርአን ነው የሚለው እሺ፣ ቀጣዩ ጥያቄ ከመስለም በፊት ለኢስላም የነበረህ አመለካከት ምን ነበር?
ቁርአን ነው።
እንዴት ነበር ኢስላም የምታየው?
በጣም እምጠላ፣ በጣም እምጠላ፣ ማለት ክርስቶስን የሌላችሁ ሙቶች እንደነበሩ፣ ምክንያቱም ክርስቶስን የሌለው ፍጡር የሞተ ነው። በቃ የፈለገ እምነት ይኑር የፈለገ ክርስቶስን ከሌለው የሞተ ነው ላለሁኝ። ለ3 አመት ከ6 ወር ነው ወደ ጅቡቲ የተቀመጥኩት። እዛ ጅቡቲ የነበርኩትና እዛ የነበረኝ ጥላቻ ያ ጥላቻም ነው። No የሙስሊም ስጋ ሳልበላ ልቅር እንጂ የሙስሊም ያረደውን ስጋ አልበላም የሚል አይነት ነገር እጅግ በጣም ጫፍ የወጣ ጥላቻ የነበረኝ እንትን ነው።
ጥላቻ ነበረ።
በጣም ትልቅ ጥላቻ ነበረኝ።
እሺ፣ ቀጣዩ ጥያቄ።